እዚህ ዓለም ላይ ያሉት ታላላቅ መሪዎች እንደሚያምኑት ሀሳባችሁ ከዕጣ ፈንታችሁ ጋር እንደሚገናኝ ካመናችሁ በሕይወታችሁ የምታደርጉት ማንኛውም ነገር ከድርጊትነት በፊት መጀመሪያ ሀሳብ እንደነበር ማመን አለባችሁ። ስለዚህ ሁልጊዜ አንድ አይነት ሀሳብ የምታስቡ ከሆነ እነዛ ሀሳቦች የአእምሯችሁን ገመድ ወይም circuit እያነደዱ ወይም ደግሞ እያነቁ ይመጣሉ። ከዛ ምን ይፈጠራል? እነዚህ የአእምሮ ገመዶች አንድ ላይ ይያያዛሉ ማለት ነው። በዚህም የተነሳ ብዙ ጊዜ ያሰባችሁት ሀሳብ ስለሆነ አሁን ላይ አእምሯችሁ ይለምደውና ያንን ሀሳብ ማሰብ ለእናንተ በጣም ቀላሉ ነገር ይሆናል። በተመሳሳይ ጊዜ እነዚህ ሀሳቦች ስሜት የሚባሉ ኬሚካሎችን ያመነጫሉ። ከዛም እናንተ ሳታስቡት ሰውነታችሁ በእነዚህ ተመሳሳይ ስሜቶች መሰረት መኖር ይጀምራል ማለት ነው። አሁን ያ ኬሚካል የተለያየ ስሜት ሊሆን ይችላል። የጥፋተኝነት ስሜት፣ ደስታ ማጣት፣ ህመም፣ ምንም ይሁን ብቻ አእምሯችሁ የሚያውቀው ስሜት ከሆነ ሰውነታችሁ በዛ ስሜት ውስጥ ለመኖር አያንገራግርም፣ ደስ ይለዋል። ምክንያቱም ደግሞ የሚያውቀው ነገር ስለሆነ ነው። አእምሯችሁ ውስጥ ባለው ሀሳብ የተነሳ የመነጩ ስሜቶች ስለሆኑ እነዛን ስሜቶች ደግሞ ሰውነታችሁ ለመቀበል ምንም አያንገራግርም። ያውቀዋል፣ ከዛ ስሜት ጋርም ተላምዷል። ሲደመር ደግሞ ለማያውቀው ስሜት በግምት ከመሄድ ይልቅ የሚያውቀውን ግን ቢጎዳውም ባይጎዳውም የወደፊት እርምጃውን እየተረጎመ የሚያስኬደውን ስሜት መምረጡ አይቀርም። አሁን አብዛኛው ጊዜ ሰዎች እንደሚሉት ከሆነ ሀሳቦቼ ዕጣ ፈንታዬን የሚቆጣጠሩ አይመስለኝም፣ እኔ እንጃ ብቻ እየታየኝ አይደለም ይላሉ። ያም የሆነበት ምክንያት ደግሞ አብዛኛው ጊዜ የሚያስቡት ሀሳብ ወይም ደግሞ 95% የሚሆነው subconscious ፕሮግራማቸው ነው። ስለዚህ የሚያስቡትን ነገር እንኳን ልብ ብለው አያስቡም ማለት ነው። ምለው ነገር እየገባችሁ ነው አይደል? እንደዚህ አይነት ሁኔታ ውስጥ ካላችሁ ደግሞ የመጀመሪያው እርምጃ መሆን ያለበት ስለምታስቡት ነገር ቆም ብላችሁ ማሰብ ነው። Conscious መሆን ማለት ይህ ነው። በቃ ቀኑን ሙሉ 95 በመቶውን ጊዜ ምን እያሰብኩ ነው የምውለው ብላችሁ ራሳችሁን ተገንዘቡ። እናም አብዛኛው ጊዜ ሰዎች ይህንን process ሲጀምሩ ልክ በጨለማ ቦታ ክብሪት እንደመለኮስ ማለት ነው። ስሜት አይሰጣቸውም፣ ምንም ምቾትም የለውም። ለነሱ ቲቪ ማብራት ወይም ደግሞ ስልካቸውን መንካት ይቀላቸዋል። የለመዱት distraction ስለሆነ ባገኙት አጋጣሚ ከነዚህ አይነት ስሜቶች ለመራቅ እየሞከሩ ስለሆነ ምንም ነገር ያደርጋሉ። ነገር ግን ሁልጊዜም ለውጥን ካሰባችሁ፣ በየሆነ መጠንም ቢሆን ምቾት የሚነሳችሁን ነገር እንደምታገኙ ካወቃችሁ፣ ማለትም ከሚታወቀው መንገድ ወደማይታወቀው መንገድ በምታደርጉት ጉዞ ላይ አንድ ጥያቄ ለራሳችሁ ትጠይቃላችሁ ማለት ነው። ምን አይነት ሀሳቦች አይምሮዬ ላይ ቢራመዱ ይሻለኛል? ምክንያቱም ትኩረታችሁ ያረፈበት ሀሳብ የአይምሯችሁን circuitry ይቀይረዋል። አይምሯችሁን እንደ አዲስ ማስተካከል ማለት ነው። አብዛኛው ጊዜ ሰዎች ህይወታቸው እስኪቀየር ይጠብቃሉ። ምን እንዲሰማቸው ካላችሁ ምስጋናና መትረፍረፍ። በቃ እኔ እኮ ይህንን እንዳለ ነገር ካገኘው በኋላ ደስተኛ እሆናለሁ፣ ውስጤም ይረካል፣ ሁልጊዜ እያመሰገንኩ እኖራለሁ ሲሉ ትሰማላችሁ። እነሱም ሙሉነት እንዲሰማቸው በዚህ የድሮ መንገድ ይሄዳሉ ማለት ነው። ስለዚህ በባዶነት እየኖራችሁ ከሆነ በህመም ውስጥ እየኖራችሁ ነው፣ በእጦት ውስጥም እየኖራችሁ ነው። የሚያስገርመው ነገር ደግሞ ይህንን ባዶነትና ይህንን እጦት ከኛ ውጭ ያለ ነገር መጥቶ የሚወስድልን ይመስለናል። ስለዚህ የህይወታችሁ ፈጣሪ እንደሆናችሁ የምታውቁ ከሆነና ህይወታችሁን እናንተ በፈለጋችሁበት መንገድ መውሰድ እንደምትችሉ ከገባችሁ በእጦት አስተሳሰብ ውስጥ ልትቀመጡ አይገባም። ምክንያቱም በእጦት ውስጥ መትረፍረፍን ልታገኙ አትችሉም። ይህ ማለት ምን ማለት ነው? ሀብትን እናንተ መፍጠር አትችሉም ማለት ነው። ሀብትን ማምጣት ነው የምትችሉት። ያ ማለት ምን ማለት ነው? ሰውነታችሁን ገና ከመጀመሪያው emotionally ወይም ደግሞ በስሜት የምትፈልጉትን ነገር፣ የምትፈልጉትን ሀብት ካገኛችሁ በኋላ ያለውን ስሜት፣ የምትፈልጉት ነገር እጃችሁ ላይ ከመግባቱ በፊት ያለውን ስሜት ከሰውነታችሁ ጋር ማላመድ መጀመር ነው። ሰውነታችሁ subconscious mind ስለሆነ በማይታወቀው ዓለም ውስጥ እየኖረ ነው። ለሱ ግን እውነታ ይመስለዋል። ለምን ካላችሁ ደግሞ አይምሯችሁ already create አድርጎታል ያንን ነገር። አሁን ጂንን ወይም ደግሞ ዘረመልን የሚጠቁመው አካባቢ ወይም ደግሞ environment መሆኑን ሳይንስ አረጋግጦታል። ስለዚህ ከአካባቢያችሁ የመጣው ልምድ ወይም ደግሞ experience የመጨረሻው ውጤት ስሜት ወይም emotion ነው። ስለዚህ ከፍ ያለ ስሜትን መቀበል ስትጀምሩ ጂናችሁ ከአካባቢው ወይም ደግሞ ከ environment ኣችሁ ቀድሞ ምልክት ማድረግ ይጀምራል። አሁን ዶክተር ጆ ያ ጥቅሙ ምንድን ነው ትላላችሁ? እንደምታውቁት ጂኖች ፕሮቲንን ይፈጥራሉ። ፕሮቲኖች ደግሞ የሰውነታችሁ structure ወይም ደግሞ ይዘትን ይቆጣጠራል። ስለዚህ ሰውነታችሁ የሚሰራበት መንገድ በፕሮቲኑ ይወሰናል ማለት ነው።
ስለዚህ እናንተ ከፍ ያለ ስሜትን ማሰብ ከጀመራችሁና የምትፈልጉት ነገር ከመፈጠሩ በፊት ያንን ነገር ካገኛችሁ በኋላ ያለውን ስሜት ለሰውነታችሁ እያላመዳችሁ ስትሄዱ ያ የምትፈልጉት ነገር እጃችሁ ላይ ባይኖርም የሙሉነት ስሜት ይመጣል። ምክንያቱም አይምሯችሁ ላይ ብዙ ጊዜ ያሰባችሁት ሀሳብ ያንን ነገር ካሳካችሁ በኋላ ያለውን ስሜት ስለሆነ አይምሯችሁ ለምዶታል ማለት ነው። ስለዚህ ከሙሉነት ጋር በደንብ እየተላመዳችሁ ከሄዳችሁ፣ ከነጻነት ጋር በደንብ እየተላመዳችሁ ከሄዳችሁ፣ ከመትረፍረፍ ጋር በደንብ እየተላመዳችሁ የምትሄዱ ከሆነ እነዚህ ስሜቶች ሁል ጊዜ ይሰማችኋል ማለት ነው። ከዛ በኋላ እዚች ዓለም ላይ ስትራመዱ እናንተ ያ ነገር እንደተሳካላችሁ አምናችሁ ነው የምትሄዱት። ወደፊት የምትጠብቁት ነገር ሳይሆን ተፈጥሯል ብላችሁ ያሰባችሁት ነገር ነው የሚሆነው። ስለዚህ ያንን ነገር ለማሳካት መሞከራችሁን ታቆማላችሁ ማለት ነው። ፍለጋው ይቆማል። አሁን የዚህ አስፈላጊነት ምንድን ነው ካላችሁ ሌላ ሰው እየሆናችሁ ነው። የድሮን ማንነታችሁን ጥላችሁ እያለፋችሁ ነው። ከእጦትና ከጥፋተኝነት ስሜት ውስጥ እየወጣችሁ ነው። ያ የባዶነትም ስሜት እየተወገደ ይሄዳል ማለት ነው። ስለዚህ ማንነታችሁ የሚመሰረተው በአስተሳሰባችሁ ላይ፣ በድርጊቶቻችሁ ላይ እና በስሜቶቻችሁ ላይ ነው። ስለዚህ ማንነታችሁን የሚቆጣጠሩት እነዚህ ከሆኑ ማንነታችሁ ደግሞ ምንድን ነው ካልን በመጨረሻም ህይወታችሁ ነች። ስለዚህ ህይወታችሁን መቀየር ከፈለጋችሁ ምን መቀየር አለባችሁ ማለት ነው? ማንነታችሁን። ይሄ ሁሉ ደግሞ ከምንድን ነው የሚጀምረው? ልብ ሳትሉ የምታስቡትን ሀሳቦች ልብ ብላችሁ ከማሰብ ይጀምራል። በሀሳብ ጭልጥ ብላችሁ የሄዳችሁበትን ሀሳብ የማታስታውሱ ከሆነ የዛኔ ቆም ብላችሁ ለዛ ነገር ልብ መስጠት፣ ምንድን ነበር ሳስብ የነበረው ብላችሁ ልትጠይቁ ይገባል። ራሳችሁንም እንዴት እየያዛችሁ እንደሆነ ልብ በሉ። እንዴት እያወራችሁ እንደሆነ፣ ተግባሮቻችሁስ ምን ምን አይነት ናቸው? በተጨማሪም ደግሞ ምን አይነት ስሜቶች እየተሰማችሁ ነው የሚለው ጥያቄ በጣም ወሳኝ ነው። ምክንያቱም ደግሞ አብዛኛው ጊዜ ሰዎች በጥፋተኝነት ስሜት ዓለም ውስጥ ይኖሩና በዛ ዓለም ውስጥ እየኖሩ እንደሆነ እንኳን አያውቁም። ለምን? በጣም ተላምደውታል። በጣም ከመላመዳቸውም የተነሳ ያ የጥፋተኝነት ስሜት መሆኑንም ረስተውታል። ከዛ ስሜት ጋር ስለተዋሃዱ በቃ ያ ስሜት የእነሱ ማንነት መገለጫ ነው ይመስላቸው። ስለዚህ ይህንን ማድረግ ስትጀምሩ የእናንተን ተጨባጭ ማንነት መቃወም ትጀምራላችሁ። ስለዚህ ትናንሽ ለውጦችን እያረጋችሁ ከሄዳችሁ ከሀሳብ ይጀምራል ማለት ነው። ስለዚህ አዲስ ሀሳብ ወደ አዲስ ምርጫ ይወስዳችኋል። አዲስ ምርጫ ደግሞ ወደ አዲስ ባህሪ፣ አዲስ ባህሪ ደግሞ ወደ አዲስ ልማድ ይመራችኋል። ያ ልማድና ያ ተሞክሮ ደግሞ ወደ አዲስ ስሜት ይመራችኋል። ያ አዲስ ደግሞ ምን ያደርጋል? ሰውነታችሁን chemically ያስተምራል። ምንድነው የሚያስተምረው? አይምሯችሁ ቀድሞ የገባውን ነገር ሰውነታችሁም እንዲላመድና ከአይምሯችሁ እኩል እንዲሆን። ያንን ማድረግ የምትችሉት በስሜታችሁ ነው። እንደዛ ካረጋችሁ በኋላ አዲሱን እውነታችሁን እየተቀበላችሁት ነው ማለት ነው። ስለዚህ ያ የፈጠራችሁት አዲስ ስሜት አዳዲስ የሆኑ ሀሳቦችን ይዞ ይመጣል ማለት ነው። ያ process ምን ይባላል? Evolution ወይም ደግሞ ዝግመተ ለውጥ። ስለዚህም አብዛኛው ጊዜ እንዴት ነው ያለንበት ቦታ ላይ ተጣብቀን ወይም ደግሞ stuck አድርገን ምንቆየው? ለዚህም ቀላል መልስ አለኝ። በአንድ ህይወታችሁ ውስጥ ባጋጠማችሁ ክስተት ወይም ደግሞ አጋጣሚ የሚሰማችሁ ስሜት በጠነከረ ቁጥር፣ ስሜቱ ክህደትም ሆነ ጉዳት ማንኛውንም ነገር ሊሆን ይችላል፣ በውስጣችሁ በቀረ ቁጥር ትኩረታችሁ ሙሉ ለሙሉ ያ ነገር እንዲከሰት ወዳረገው ውጫዊው ማንነታችሁ ይዞራል ማለት ነው። በዚህም ቅጽበት አይምሯችሁ snapshot ይወስዳል። ልክ እንደ screenshot በሉት። ያንንም ስሜት በፍጹም ሊረሳው አይችልም ማለት ነው። ልክ እንደ screenshot save አድርጎ አስቀምጦታል። ያንን ምን እንለዋለን? Memory ወይም ትዝታ። ስለዚህ ከእናንተ ጋር ተጣብቆ የቀረ ማንኛውም አይነት ትዝታ ወይም ደግሞ memory ካለ፣ ጥሩም ሆነ መጥፎ ከእናንተ ጋር ሊቀር የቻለው በጣም ጠንካራ ስሜት ከኋላው ስለነበረ ነው። እንደዛ ባይሆን ይረሳ ነበረ። Neuroscientist፣ lecturer እና ደራሲ ዶክተር ጆ ዲስፔንዛ። ስለተከታተላችሁኝ አመሰግናለሁ። ቻው።